ሰላም ጤና ይስጥልን። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ቅኝታችን እነሆ ተጀመረ። ዛሬ በሀገራችን የተሰሙ አዳዲስ ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች የቅኝታችን ትኩረት ይሆናሉ። ለዛሬ የተመራረጡ አበይት ጉዳዮቻችን ተከታዮቹ ናቸው። በአማራ ክልል የመንግስት ኃይሎችና የፋኖ ታጣቂዎች አስቸኳይ የተኩስ አቁም እንዲያውጁ ጥሪ ቀርበዋል። ከአማራ ክልል በተጨማሪ በሌሎች ግጭት ውስጥ ባሉ አካባቢዎች በ3 ወራት ውስጥ እጅግ በርካታ ሲቪሎች ስለመገደላቸው ይፋ ሆኗል። ዝርዝሩን እንመለስበታለን። የኦሮሚያ ክልል የጸጥታ ኃይል አመራሮች በኦነግ ሸኔ ላይ የሚደረገው የመጨረሻ ያሉት ኦፕሬሽን እየተካሄደ ነው ብለዋል። ይህንን ኦፕሬሽን ለማጠናቀቅ ሸኔን ሙሉ በሙሉ ጉዳት የማያደርስ ኃይል ለማድረግ 3 ወር ብቻ ጠብቁ ሲሉ የኦሮሚያ ክልል ፖሊስ ኮሚሽነር ይፋ አድርገዋል። ለመንግስት መገናኛ ብዙኃን የሰጡትን ቃለ ምልልስ በወፍ በረር እናስደምጣችኋለን። ሌሎችም የሀገር ውስጥና የባህር ማዶ ጉዳዮች የቅኝታችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚ ጉዳያችን እናምራችሁ። በኢትዮጵያ አስቸኳይ የተኩስ አቁም አዋጅ እንዲታወጅ ጥሪ ቀርቧል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በግጭት አውድ ውስጥ በሚገኙ አካባቢዎች ባለፉት 3 ወራት ውስጥ ብቻ ከ200 በላይ ሲቪል ሰዎች መገደላቸውን ይፋ አድርገዋል። ኮሚሽኑ አሃዙን ይፋ ያደረገው በትላንትናው ዕለት ሲሆን በዚህ ሪፖርት መሰረት በግጭት አውድ ውስጥ ያሉ አካባቢዎች የሰብአዊ መብቶች ሁኔታ የሩብ ዓመት ሪፖርት ነው ተብሏል። የኢሰመኮ ሪፖርት ካለፈው ዓመት ሰኔ ወር እስከ መስከረም 2017 ዓ.ም ያለውን ጊዜ የሚመለከትም ነው። ሪፖርቱ በግጭት አውድ ውስጥ ባሉ አካባቢዎች አሳሳቢ ሆነ የቀጠሉ ባላቸው ጉዳዮች ላይ ትኩረት ያደረገ መሆኑንም ኮሚሽኑ አስታውቋል። ከእነዚህ አሳሳቢ ጉዳዮች ከህግ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስራት እንደዚሁም የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ በመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸም ህገወጥ ገደብና የሀገር ውስጥ መፈናቀል ይገኙበታል። ኮሚሽኑ ከህግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ ተፈጽሞባቸዋል በሚል በሪፖርቱ የጠቀሳቸው አምስት ክልሎች ናቸው። ከእነዚህ ክልሎች መካከል በርካታ ሲቪል ሰዎች የተገደሉበት በአማራ ክልል ነው። በአማራ ክልል ካለፈው ሰኔ ወር ወዲህ ከግጭቱ ጋር ግንኙነት የሌላቸው ከ130 በላይ ሲቪል ሰዎች በመንግስት የጸጥታ ኃይሎች በክልሉ የሚንቀሳቀሰው የታጠቀ ቡድን ወይንም በተለምዶ የፋኖ አባላት ጭምርም መገደላቸውን ነው የኢሰመኮ ሪፖርት የሚያሳየው። ባለፈው ዓመት ሐምሌ ወር መጀመሪያ በክልሉ ምዕራብ ጎንደር ዞን የአገው ብሔር ተወላጆች ከሚኖሩባቸው አካባቢዎች የፋኖ አባላት 23 ሲቪል ሰዎችን አፍነው የተወሰኑትን ገድለዋል ሲል ተቋሙ በሪፖርቱ ጠቅሰዋል። ከዚህ በተጨማሪም የመንግስት የጸጥታ ኃይሎች ፋኖን ትደግፋላችሁ፣ ትቀልባላችሁ በሚልና በበቀል ስሜት በደመሩ በግጭት ተሳትፎ የሌላቸው 100 ሲቪል ሰዎች መገደላቸው ነው በዚሁ የምርመራ ሪፖርቱ ላይ ጠቀሰው። የመንግስት የጸጥታ ኃይሎቹ አብዛኛውን ግድያዎች የፈጸሙት ሰዎችን ከቤታቸው አስወጥተው ስለመሆኑም የኮሚሽኑ ሪፖርት ያሳያል። በመንግስት በጀት የሚተዳደረው የኢትዮጵያ ሰብአዊ መብቶች ኮሚሽን መንግስታዊ የሰብአዊ መብት ተሟጋች ተቋሙ በመንገድና በቤታቸው ውስጥ እንደዚሁም ከቤታቸው እንዲወጡ ተደርገው የተገደሉ ሰዎች በግጭት ተሳትፎ ያልነበራቸውና ሲቪል ሰዎች ስለመሆናቸውም ነው የጠቆመው። ኢሰመኮ በሪፖርቱ የመንግስት የጸጥታ ኃይሎች ሰኔ 2 2016 ዓ.ም በክልሉ አዊ ብሔረሰብ ዞን ቤት ለቤት በመፈተሽ ፋኖን ትደግፋላችሁ፣ ትቀልባላችሁ፣ ቤት ታከራያላችሁ እንደዚሁም የፋኖ አባላት ናቸው ብለው የጠረጠሯቸውን 10 ሲቪል ሰዎች በጥይት መግደላቸው ታውቋል ባይ ነው። ከ5 ቀናት በኋላ ሰኔ 7 የመንግስት የጸጥታ ኃይሎች ደግሞ በፋኖ አባላት የደረሰባቸውን የደፈጣ ጥቃት ተከትሎ በቀራኒዮ ከተማ የቀራኒዮ መድኃኔዓለም ቤተክርስቲያን ቅጥር ግቢ ውስጥ የቀብር ቦታ በመቆፈር ነበሩ የተባሉ ስድስት ነዋሪዎችና አንድ የአብነት ተማሪን መግደላቸውን የዓይን እማኝ ወይንም ምስክሮችን ጠቅሶ ኢሰመኮ ይፋ አድርጓል። በኮሚሽኑ ሪፖርት መሰረት ከአማራ ክልል በመቀጠል ከፍተኛ ሲቪል ሰዎች የተገደሉት ኦሮሚያ ክልል ነው። ባለፉት 3 ወራት ብቻ በክልሉ 43 ሲቪል ሰዎች መገደላቸውን ተቋሙ በሪፖርቱ አስታውቋል። ባለፈው ነሐሴ ወር መጀመሪያ የአማራ ታጣቂዎች ቡድን አባላት በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን በአካባቢው ነዋሪዎች ላይ ከፈቱት በተባለ ተኩስ 22 ሰዎች መገደላቸውና አራት ሰዎች ላይ የአካል ጉዳት መድረሱን ኢሰመኮ አመልክቷል። በክልሉ ደቡብ ምዕራብ ሸዋ ዞን ደግሞ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በነሐሴ ወር ብቻ ከ14 ያላነሱ ሰላማዊ የአካባቢው ነዋሪዎች ላይ ግድያ ስለመፈጸሙ ከተለያዩ አካላት ከተሰበሰቡ መረጃዎች ለመገንዘብ ተችሏል ሲል ኢሰመኮ በሪፖርቱ ጠቅሰዋል። በጋምቤላ ክልልም በተመሳሳይ ካለፈው ሰኔ ወር ወዲህ ሶስት የደቡብ ሱዳን ስደተኞችን ጨምሮ አምስት ሰዎች መገደላቸውን ኢሰመኮ በትላንቱ ሪፖርቱ ላይ አካተዋል። በደቡብ ኢትዮጵያ ክልል ጉማይዴ ከተማ ነሐሴ አጋማሽ ላይ የጉማይዴ ልዩ ወረዳ አስመላሽ ተብሎ በሚጠራ ቡድን በተፈጸመ ጥቃት ብዛታቸው ለጊዜው በትክክል ያልታወቀ የፖሊስ አባላትና ነዋሪዎች መገደላቸውን በኢሰመኮ ሪፖርት ላይ ተመላክተዋል። ኮሚሽኑ በ14 ገጾች ባወጣው በዚህ ሪፖርት ላይ ከህግ ውጭ ግድያ በተጨማሪ የዘፈቀደ ህገወጥ የጅምላና የተራዘመ እስር፣ የቦምብ ጥቃቶች፣ እገታ፣ የሀገር ውስጥ መፈናቀልና የመዘዋወር ነጻነት ገደቦች መኖራቸውንም አስታውቋል። ተቋሙ በዚህ ሪፖርቱ በአማራና በኦሮሚያ ክልሎች በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም እንዲያደርጉም ነው ጥሪ ያቀረበው። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በኦሮሚያ ክልል ሰሜን ሸዋ ዞን የተለያዩ አካባቢዎች የመንግስት ኃይሎችና የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ ሰሞኑን የተኩስ ልውውጥ እንዳደረጉ ዋዜማ ዘግባለች። ታጣቂዎቹ በመከላከያ ሰራዊት ተሽከርካሪዎች ላይ የደፈጣ ጥቃት አድርሰው ጉዳት እንዳደረሱም ዘገባዋ ከምንጮቼ አረጋግጫለሁ ባይ ነች። መንግስት በቡድኑ ላይ ከመስከረም ጀምሮ ወታደራዊ እርምጃዎችን ለመውሰድ መወሰኑን ተከትሎ በዞን ውስጥ ስልክና ኢንተርኔት ካቋረጠ አንድ ወር አልፎታል የተባለው ቡድኑ በንጹሃን ላይ የሚያደርሰው ጥቃት ግን አሁንም ጋብ አላለም። ከአራት የዞን ወረዳዎች ወደ አዲስ አበባ የሚደረጉ የትራንስፖርት እንቅስቃሴዎችም ተስተጓጉለው ይገኛሉ ተብሏል። የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር የሆኑት የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ጀነራል ድሪባ መኮንን ለፋና ቴሌቪዥን በሰጡት ቃለ ምልልስ የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ በኢትዮጵያ የልማትና የሰላም እንቅፋት ወደማይሆንበት ደረጃ ለማድረስ እየተወሰደ የሚገኝ እጅግ መጠነ ሰፊ ወታደራዊ እርምጃ አለ ብለዋል። በዚህ ሰዓት ኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል በኦሮሚያ ክልል ባለፉት ዓመታት እንደ base አድርጎ ሲንቀሳቀስባቸው የነበሩ የኦሮሚያ ክልል አካባቢዎችን ለቋል። እነዚህ አካባቢዎች በፌዴራልና በክልሉ ጥምር የጦር ሰራዊት ቁጥጥር ስር ይገኛሉ ብለዋል። በሙገር ተፋሰስ፣ በምዕራብ ሸዋ፣ ምስራቅ ሸዋ እንደዚሁም በሰሜን ሸዋና በወለጋ ሁሉም ዞኖች ከዚህ ቀደም እንደ base ወይንም እንደ መሰረት ተጠቅሞ ሲንቀሳቀስባቸው ነበሩ ያሏቸው የአማጺ ቡድን ይዞታዎች በዚህ ሰዓት በኢትዮጵያ ሀገር መከላከያ ሰራዊትና በክልሉ ጥምር ኃይል አማካኝነት ተቀምቶ በቁጥጥር ስር ውለዋል ባይ ናቸው። በኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ኃይል እየተወሰደ በሚገኘው መጠነ ሰፊና የተቀናጀ ወታደራዊ እርምጃ በየቀኑ ከ300 በላይ ወይንም በወታደራዊ አደረጃጀት ስያሜው የአንድ ሻምበል አባል የሚሆኑ ታጣቂዎች እጃቸውን እየሰጡ ይገኛሉ ሲሉም ጀኔራል ድሪባ መኮንን በፋና ቴሌቪዥን ቀርበው የሰጡት ቃለ ምልልስ ያሳያል። ጀኔራሉ ሲቀጥሉ የኦሮሞ ሕዝብ በዚህ ሰዓት የመጣው ለውጥ በልጆቹ ደምና አጥንት እንደዚሁም ለረጅም ጊዜ በተደረገ ትግል እንደሆነ በሚገባ ያውቃል። ይህ ሰላም ከእጁ እንዲወጣ አይፈልግም ሲሉ የገለጹ ሲሆን በተለያዩ አካባቢዎች እየተንቀሳቀሱ በንጹሐን ዜጎች ላይ፣ በመንግስት ንብረቶች ላይ እንደዚሁም በፌዴራልና በክልል የጸጥታ ኃይሎች ላይ ጥቃት እያደረሱ ይገኛሉ ያሏቸው የአማጺ ቡድን አባላትን ከልቡ አስወጥቷቸዋል። ህዝቡ አይፈልጋቸውም፣ ያገኘው ሰላም ከእጁ እንዲወጣ አይፈልግም ሲሉ ነው የገለጹት። በአማጺ ቡድን አባላት ላይ እየተደረገ በሚገኘው ወታደራዊ እርምጃ ከዚህ ቀደም ሲንቀሳቀሱበት ከነበረው ጫካና በረሃማ አካባቢዎች እየወጡ በዚህ ሰዓት በአዲስ አበባ ከተማ በቅርብ ርቀት ላይ በሚገኘው የሸገር ከተማ የተለያዩ አካባቢዎች ኢንዱስትሪ ፓርክ በሚገኙባቸው አካባቢዎች ተቀጥረው ሲሰሩ የነበሩ የባጃጅ ሾፌር ሆነው አድራሻቸውን ቀይረው የነበሩ የተለያዩ የታጣቂ ቡድን አባላትም በቁጥጥር ስር ውለው አግኝተናቸዋል ሲሉ ነው የጠቆሙት። በፌዴራልና በክልል የጸጥታ ኃይሎች የጥምር ጦር እየደረሰበት በሚገኘው ወታደራዊ እርምጃ ተደናግጧል። ከዚህ ቀደም የነበረውን base አጥቷል ያሉት ጀነራል ድሪባ መኮንን በዚህ ሰዓት የኦነግ ሸኔ ወይንም ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኃይል የሚንቀሳቀስበት ቦታ ያልተለመደና አዳዲስ ቀጠናዎች ናቸው ሲሉም ጠቁመዋል። ጀነራሉ ቃለ ምልልሳቸው ሲቀጥልም ይህንን አማጺ ቡድን የኢትዮጵያ ብሎም የኦሮሚያ ክልል የሰላምና የልማት ጸር ወይንም እንቅፋት ወደማይሆንበት ደረጃ ለማድረስ ምናልባትም 3 ወር ጊዜ ብቻ ይበቃል ሲሉ ከ3 ወር በኋላ በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ወይንም ኦነግ ሸኔ እስከ መጨረሻው ሊዳከም የሚችልበት ወታደራዊ እርምጃ እየተወሰደበት ይገኛል ባይ ናቸው። የዕለቱ የመረጃ ቅኝታችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን አምራችሁ ከኦሮሚያ ክልል ጋር በተያያዘ የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ የመስቀል በዓል እርቅ በማውረድና ይቅርታ በማድረግ አንድነታችንን የምናጠናክርበት መሆን አለበት ሲሉ ተደምጠዋል። የደመራና የመስቀል በዓልን አስመልክቶ መልእክት ያስተላለፉት አቶ ሽመልስ አብዲሳ በዓሉ ያለንን ተጋርተን እርቅ በማውረድና ይቅርታ በማድረግ አንድነታችንን የምናጠናክርበት መሆን አለበት ብለዋል። አቶ ሽመልስ በመልእክታቸው መስቀል የመሻገር ጉዞ፣ የወቅት መለወጥ አብሳሪ እንደዚሁም የወጣቶች መደሰቻ ጊዜ መሆኑን ጠቅሰዋል። በዓሉ በጎረቤት አንድነት ሆኖ የሩቅና የቅርብ ወዳጅ ተሰባስቦ የሚያከብረው እንደሆነም አስታውሰዋል። ባለፉት የለውጥ ዓመታት ሲሉ በጠሩት ጊዜ ብልጽግናን በኢትዮጵያ ማረጋገጥ የሚያስችሉ የግብርና ልማት ስራዎች፣ አዳዲስ የግብርና ልማት ኢኒሼቲቮች በመተግበር እንደዚሁም የሕዝቡን የቀደመ ጠንካራ ባህል መመለስ የተቻለበት ስራ ተከናውኗል ሲሉ ይፋ አድርገዋል። በ2016 ዓመት የክልሉ መንግስት የተገበራቸው የልማት ስራዎች ውጤታማ ናቸው ያሉት አቶ ሽመልስ በተያዘው ዓመትም እነዚህ የልማት ውጥኖች በከፍተኛ ትጋት ይተገበራሉ ባይ ናቸው። በተለይም በዚህ ዓመት የክልሉ መንግስት አደረጃጀቱን ወደ ቀበሌ በማውረድ ህዝቡን በቅርበት ለማገልገል እንቅስቃሴ የጀመረበት መሆኑ ይህም የህዝቡን መሰረታዊ ጥያቄዎች በቅርበት ለመመለስ የሚረዳ ነው ሲሉም ነው የገለጹት። ከሰላም አንጻር የክልሉ መንግስት የሰላም መንገድ የሚመርጡ አካላትን እንደሚቀበል የገለጹት አቶ ሽመልስ አብዲሳ የህዝቡን አንድነት ለማጠናከር በጋራ መስራት ይገባል ብለዋል። በመሆኑም የክልሉ ህዝብ የደመራና የመስቀልን በዓል ሲያከብር ያለውን በመጋራት እርቅ በማውረድና ይቅርታ በማድረግ አንድነትን በማጠናከር መሆን አለበት ብለዋል። ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ በበኩላቸው የመስቀልን በዓል ምክንያት በማድረግ ባስተላለፉት መልእክት በዓሉ ነባር ህብረ ብሔራዊ አንድነታችንን ያሳያል። በብዙ አካባቢዎች የዘመን መለወጫ በዓላት በመስከረም ወር ከመስቀል በዓል ጋር ተያይዘው መከበራቸው ጥንታዊ ማህበራዊ ትስስራችንን ሳያመላክት አይቀርም ባይ ናቸው። መስቀል በአስቸጋሪ በፈታኝና በድንግዝግዝ ውስጥ ሆኖ ነገን ማየት ተምሳሌት ነው የሚሉት አቶ ተመስገን ቅድስት እሌኒ በነበረችበት ዘመን መስቀሉ ተቀብሮ ነበር፣ እርሷም ከእምነት በቀር አቅም አልነበራትም ባይ ናቸው። አንድ ቀን መስቀሉን ከተቀበረበት ለማውጣትና ታሪኩን ለመቀየር ታስብ ነበር። ለዚህ ተመኔቷ ስትል ከማትፈልገው ሰው ጋር ሆነች። ደስ ያላትን ህይወት በትግልና በትጋት አለፈች። በፈታኝ ሁኔታ ውስጥ ተስፋዋን ቆስጠንጢኖስን ወልዳ አሳደገች። በታሪክም አልቆዘመችም። በነባራዊ ሁኔታ ተስፋ አልቆረጠችም። አይቻልምንም ሳትቀበል ከባድ ነውንም ሳታምን ጉልበቷን በዓላማዋ ላይ አፈሰሰች፣ ትኩረቷንም በህልሟ ላይ አደረገች ሲሉ መልእክታቸውን አስተላልፈዋል። ንግስት እሌኒ በመጨረሻም የማይቻለውን ቻለች፣ የማይሞከረውን አሳካች፣ የተቀበረውን የክርስቶስ መስቀል አወጣች፣ አንድ ብቻዋን የነበረች ሴት ዓለምን አስከተለች፣ የመስቀሉንም ታሪክ ቀየረች ብለዋል። የሚያዳክሙንን አንስማ፣ ተስፋ ለሚያስቆርጡን ልብ አንስጥ፣ በዙሪያችን ባሉ ችግሮች አንወሰድ፣ በፈተናዎች ብዛት አንገረም፣ ትኩረታችንን በህልማችን ላይ ብቻ እናድርግ። በመጨረሻም የድል ደመራውን መደመር የኛ ይሆናል ባናቸው አቶ ተመስገን ጥሩነህ። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሆንላችሁ። ከመሸ የተሰሙ ሀገረኛ ጉዳዮች የሚዳሰሱበት የምሽቱ ዜናችን ሰዓቱን ጠብቆ እናንተ የሚደርስ ይሆናል። ለአሁኑ በድጋሚ ስለሰማችሁን አመሰግነን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።